ታዲያስ አዲስ።
በቀጣይነት ደግሞ በተለይ መንጃ ፍቃድ ለሚያወጡ ሰዎች ፈተና የሆነ አንድ አጋጣሚ በቃሊቲ ማሰልጠኛ እየታየ ነው ተብሏል። የማታለል ስራ የደረሰባቸው፣ ስራ ነው እንደ ማታለል፣ ማታለልን እንደ ስራ በማየት የዋህ የሆኑ ተፈታኞች ተለማማጆችን ገንዘብ፣ አግባብ ያልሆነ ገንዘብ የሚያጭዱ ሰዎች ተከስቷልና ጥንቃቄ ይገባል ስትይ ነበረ።
አዎ፣ ጥንቃቄ ማድረግ አለብን እያለን ነበረ። እንደውም እንደዚህ የተከሰተባቸው ልጃቸው ላይ ተከስቶባቸው እሳቸውም ቀጥሎ ማጣራት አድርገው የደረሱበት ነገር ያለ ሰው አለ። እሳቸው ጋር ደውለን እንጠይቃለን። ግን ምን ሆነ መሰለ፣ እንደው የታዘብከው ነገር ካለ ምናልባት ሰዎችም ነግረው ከሆነ ቃሊቲ ማሰልጠኛ ስትገባ በር ላይ ወከባው በጣም ወከባ ነው።
ማለት አንቺ ምንድን ነው? አይ እዚህ ጋር አለ።
አዎ፣ በተለይ ደግሞ ልጅ ነገር ከሆንክ ወይ ደግሞ ድንጉጥ ፊት
ድንጉጥ ፊት አይተው የኔ ፊት አሁን
አሁን አንተ ከሄድክ ያወዛግበዋል።
አዎ፣ በዚያ በአፍንጫሽ ስር ይመጣና የሆነ ሰው ያወራሻል። በዛ በኩል ዞሮ ምናምን የተለያዩ መረጃዎችን እኔ አውቃለሁ፣ እኔ ጨርስልሻለሁ እኮ ነው።
አዎ፣ እኔ ጨርስልሻለሁ፣ እኔ አውቃለሁ ነው። እና የሚገርመኝ በጣም የተደራጀም ነው። እስከ ግቢው ድረስ ሁላ ገብተህ ግቢ ውስጥ ያሉ ሰዎች ሁላ ነው ወከባውን የሚያደርጉብህ አልኩ እኮ ውለታ ይመስል የሚያደርጉብህ። እና ዶክተር አሰፋ ይባላሉ። ልጃቸው ላይ ነው የደረሰው። እሳቸውን በግላቸው ሄደው ለማጣራት ሞክረዋል። እንደውልላቸውና ከእሳቸው እንስማ።
ደስ ያለኝ ነገር ምንድን ነው፣ እንዲህ አንዱ ላይ የደረሰው ነገር ሌላ ላይ እንዳይደርስ የሚጥሩ ሰዎችን ማግኘት ደስ ይላል።
በደንብ።
እስኪ እናውራቸው።
ሄሎ።
ሄሎ፣ ጤና ይስጥልኝ።
እንዴት ዋሉ ዶክተር?
ሰላም ዋላችሁ ወይ?
አለን። አሁን ከሰይፉ ጋር እያወራን ነበር፣ እንደው ጨረፍታውን ነካ አድርገነዋል። እና ቃሊቲ ማሰልጠኛ ላይ ምንድን ነበር የተከሰተው?
Well፣ ቃሊቲ ማሰልጠኛ ምንድን ነው የተከሰተው? ልጄ መንጃ ፍቃድ ልታወጣ practice ላይ ነበረች። ከትምህርት ቤት ተደውሎላት ፈተናሽ እየተቃረበ ስለሆነ ነይ practice አድርጊ ተብላ ሄደች። ስትሄድ ግቢ ውስጥ ስትገባ ልጆች ፈተና ላይ ናቸው፣ ውጡ ከግቢ ብሎ የሚያስወጣ ዘበኛ አለ። ውጭ ስትወጪ ደግሞ የሚጠብቁሽ እናስተምራለን የሚሉ መኪና ይዘው የሰፈሩ ልጆች፣ I don't know፣ የዛ አካባቢ ልጆች አሉ። Then በሜትር 30 ብር።
በአንድ ሜትር?
ነው። በአንድ ሜትር 30 ብር ሂሳብ ነው ግቡ የሚሏቸው። ግን clear አያደርጓትም። መጀመሪያ ሰው የሚያስበው like በኪሎ ሜትር 30 ብር ምናምን ነው እንጂ በሜትር 30 ብር ሰው ጭንቅላት ውስጥ ስለማይመጣ እየመረጡ ወጣት ሴቶች ልጆች፣ አቅም የሌላቸው ልጆች ነው እንዲህ የሚያደርጉ። በዚህ መልክ ገባች። ከ100 ሜትር በኋላ 3000 ብር ክፈይ ተባለች።
በ100 ሜትር 3000 ብር?
በሜትር 30 ብር ስለሆነ።
እኮ በ100 ሜትር 3000 ብር።
3000 ብር።
እንዴ!
100 እርምጃ።
በዩሴን ቦልት የሚሮጣት አይደል? 100 ሜትር ማለት
100 ሜትር።
ዩሴን ቦልት የሚሮጣት ነች አይደል? 100 ሜትር ዩሴን ቦልት ብዙ ጊዜ
ሮጠህ ልብህ እንኳን በጣም አይመታም። እና then በጣም ገርሞኝ okay፣ እሷ ሰው ያያል፣ እያየ ዝም ብሎ ያልፋል። ወደ ባንክ ሄዳ ያላትን መክፈል ነበረባት። Then ይህን ማጣራት ጀመርኩኝ። በጣም common problem ነው፣ የተለመደ problem ነው። እኔም ማውቃቸው ወደ አራት ሴቶች ይህንን ደገሙልኝ። ከዛ በላይ ይሄዳል። Even አንዷን ወደ ሶስት ጎረምሶች ከኋላም ተጫኑ። እኔ ያለሁ ወደ ዞር ወዳለ ቦታ ወስደው ይህን ያህል ታመጭ እንደሆነ ተባልኩኝ። ሳየው አደጋ የሚመጣ መስሎ ታየኝ። ባንክ ሄጄ እንደገና ሰጠሁ። ብዙ ሰው ይሄን ይላል። ሄድኩኝ። ልጆቹ አሉ፣ በሙሉ ልብነት ነው ውጭ ያሉት። የአካባቢ ፖሊስ እንደሚያውቅ ተነገረኝ። ውስጥ ያሉ ሰዎች ያውቃሉ፣ የሚያስተምሩ ሰዎች ያውቃሉ። Everybody knows። ስለዚህ ይሄ ስር ያለው ስለሆነ ለጊዜው ማስወገድ እንኳን ቢያስቸግር public awareness ግን ያስፈልጋል። Just 30 ብር በሜትር ነው። እዛ በር ያሉ ልጆች እንዲህ ሲሏችሁ አትግቡ። ይህን ደጋግመን መናገር አለብን። ዛሬ በገንዘብ ተፈታ ግድ የለም። ነገ ግን መድፈር፣ መግደል፣ መሰወር ምናምን ነገር ይመጣል። Well organized የሆነ የማፊያ ስራ ነው እዛ አካባቢ እየተሰራ ያለው። ያለን አቅም እኔና እናንተ መንግስት የሚያደርገው ነገር እስኪያደርግ ድረስ awareness መፍጠር ነው።
ሌላው ደግሞ የመንጃ ፈቃድ ያልያዘ ሰው አስፓልት ላይም አይነዳም አይደለ? እንደው የተከለሉ የመለማመጃ ቦታዎች ብቻ ነው እንዲነዳ የሚፈቀድለት እና ሁለት ድርብ ወንጀል ነው እየተሰራ ያለው። ከማሰልጠኛ ግቢ ውጪ ውስጥ መኪና እንዲነዱ ብቃታቸው ያልተረጋገጠ አሽከርካሪዎች መኪና እንዲነዱ እየተደረገ ነው። ይሄ አደጋ የማስከተል ነገሩ ሰፊ ነው። ሁለተኛ ደግሞ በሜትር 30 ብር እንደው ህግ አካልም ስቴት ተስማምተን ነው እንኳን ቢሉ በሜትር 30 ብር የሚባል ስምምነት ህገወጥ ነው።
ነው ሊሆን አይችልም። እሺ ብሎ የሚገባውም ሰው የዚህ awareness የለውም። እንዴት በሜትር 30 ብር በምንም አይነት calculation አይመጣም።
የማይሆን ነው።
አይሆንም። እና በእርግጠኝነት እነኚህ ሰዎች ደግሞ ፈቃድ ያላቸው አስተማሪዎች እንደማይሆኑም እርግጠኛ ነኝ።
ስለዚህ ደስ ያለኝ ነገር ምንድነው፣ በእርሶ ልጅ የደረሰው ነገር በሌላው እንዳይደርስ የግንዛቤ ማስጨበጥ ነገር እንዳትታለሉ። ምክንያቱም እሷ በጊዜው ገንዘብ አልያዘችም፣ ሄዳ ከ ATM አውጥታ ምናምን ነው የሰጠችው። ባይኖር የሚለውን ነገር የግፍም ገንዘብ ይመስላል። አንዳንዴ ምንድን ነው ላልሰሩበት የማታለል እና ደግሞ ብያለው አሁን በሜትር ይሉሻል። አሁን ጭንቅላትሽ ኪሎ ሜትር ነው ይመስልሽ።
እንዴት ለአንድ እርምጃ 30 ብር ትከፍላለህ?
እና ደግሞ ይሄ አልተስማማውም ለማለትም በጣም አስቸጋሪ ነው።
አዎ፣ ግራ ነው።
በፍጹም አይሆንም። እዛ ደረጃ ላይ አይሆንም። ዋናው ቁም ነገሩ ግን ሊያድግ የሚችል መሆኑ ነው። አሁን በሳንቲም እየተፈታ ነው።
ነገ መልኩ ሊቀይር ይችላል። በጣም እናመሰግናለን ዶክተር ስለሰጡን ጥቆማ። እኛም ደግሞ የሚመለከታቸውን አካላት አውርተን ምንድን ነው የሚባለው ነገር ይታወቃል ወይ፣ ይህን ነገርስ ለማስቀረት ጥረት እያደረጋችሁ አይደለም ወይ የሚለውን ደግሞ አጣርተን እኛ ለማቅረብ እንሞክራለን።
አዎ፣ እንመለሳለን። አዎ።